የአዲስ አበባ ፖሊስ ጠቅላይ መምሪያ የ29ኛ ዙር ሰልጣኞች የአካል ብቃት፣ የወንጀል መከላከል፣ የአድማ ብተናና ሌሎችንም ስልጠናዎች የተከታተሉ ናቸው። በምረቃ ስነ ስርዓቱ ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ፖሊስ የከተማውን ደህንነትና ጸጥታ በመጠበቅ አስተማማኝ ሰላም ለማስፈን ከፍተኛ አስተዋጽኦ እያደረገ መሆኑን ገልጸዋል።
የከተማችን ሰላምና ጸጥታ አስተማማኝ በሆነ ሁኔታ ዘላቂነቱን እያረጋገጠ እንደመጣ ሁላችንም የምናውቀው ጉዳይ ነው። ይህ ማስቀጠል በየጊዜው ዘመናዊ እጅግ በጣም የረቀቀ አገልግሎትን መስጠት፣ ከተወሳሰበው የወንጀል ድርጊት ጋራ ቀድሞ መሄድ፣ ለዛም ደግሞ ተገቢውን ምላሽ መስጠት ያስፈልጋል። ዛሬው የፖሊስ ምልምሎች ምርቃትም ህዝባችን ጋር ያለውን ከፍተኛ የህዝብ ቁጥር ማደግና የፖሊስ አገልግሎት ፍላጎትን ከተደራሽነቱ ጋር ተያይዞ የተጣጣመ እንዲሆን ያደርገዋል።
የፖሊስ አገልግሎት ተደራሽነት ፍላጎት እያደገ መጥቷል ያሉት ከንቲባዋ ይህንንም ለማጠናከር ተመራቂዎች በቁርጠኝነት ሊሰሩ ይገባል ሲሉም አሳስበዋል።
ዛሬም ወደ አዲስ አበባ ፖሊስ አባላት ሰራዊትነት ስትቀላቀሉ እንደዚህ አይነት አገልግሎት ለመስጠት የቆረጣችሁ ጀግኖች፣ ለህዝባችሁ በታማኝነት የምታገለግሉ፣ ፖሊስ ማለት የህዝብ ልጅ ከማንነት፣ ከዘር፣ ከቋንቋ፣ ከተለያዩ በማንነታችን ውስጥ ከሚገለጡ መስፈርቶች ሁሉ ከፍ ብሎ ለሙያው ተገዢ፣ ለሙያው እና ለህዝብ አገልጋይነት ታማኝ መሆንን የሚጠይቅ ነው። በእርግጥ ህብረ ብሔራዊ ናቸው። ይህ ማለት ሙያችሁ ላይ ግን በአንድነት ለሙያችሁ ቆማችሁ ሙያችሁን የምታስከብሩ፣ ለህዝባችሁም ደግሞ በታማኝነት አገልግላችሁ ድርብ ድርብርብ ክብርን የምታተርፉ ትሆኑ ዘንድ በዚሁ አጋጣሚ አደራ ማለት እወዳለሁ።
የፖሊስ አባላት ብቃትን ለማጎልበት የተለያዩ ስራዎች እየተከናወኑና በተለይም የሪፎርሙ ትግበራ ውጤት እያመጣ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ አዛዥ ኮሚሽነር ጌቱ አርጋው ገልጸዋል።
ለየትኛውም ተቋማዊ ተልዕኮ ዝግጁ የሆነ አመራርና አባል ማፍራት ችለናል። የጸጥታ ዘርፍ ማሻሻያን ወይም security sector reform መሰረት በማድረግ ተግባሮቻችን በ ICT የታገዘ ስራ፣ በሎጂስቲክ፣ በአደረጃጀትና በሰው ሀብት ልማት ዙሪያ በርካታ የሪፎርም ስራዎች መከናወናቸው የሚታወቅ ነው። ለውጥ የማያቋርጥ ሂደት በመሆኑ የሪፎርም ስራዎቻችን ውጤታማነት ለማስቀጠል እና ከከተማዋ እድገት የሚመጥን ተቋማዊ አቅም ለመፍጠር ጥረታችንን አጠናክረን ቀጥለናል።
ተመራቂ የፖሊስ አባላትም በሰለጠኑት ሙያ ህብረተሰቡን በቅንነት ለማገልገል መዘጋጀታቸውን የተናገሩት።
በወሰድኩት ልምድና በሰለጠንኩት ልክ ወጥቼ ከዚህ ማህበረሰቡን በማውቀው ልክ ለማገልገል ዝግጁ ነኝ። በዚህ ልክ ተዘጋጅቻለሁ።
በዚህ ልክ በመሰልጠኛችን ያየነውና ነገ ደግሞ ለህዝብም በዚህ ልክ ስራው መስራት የሚቻለው ከዚህ የተነሳው ነው።
በሥነ ሥርዓቱም ተመራቂዎች የተለያዩ ትርኢቶችን አቅርበዋል።